3 መስፈሪያ የተሰለቀው ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊ አላት። ኦሪት ዘፍጥረት ምዕራፍ 18 ቁጥር 6። የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችንም ጋር ይሁን። ሐምሌ 7 ቀን የቅድስት ሥላሴ በዓል የምናከብርበት ምክንያት ምን እንደሆነ እንመለከታለን። የቅድስት ሥላሴ መልካም ፈቃድ ይሁንልን። አብሮን ይቆዩ። Subscribe፣ like፣ share ማድረጉን አይዘንጉ። ኢቲኤል ከናምሩድ የኋላውን ኖረው የፊቱን የቀደሙት። በሚስጥረ ሥላሴ ትምህርት እንደምንረዳው ቅድስት ሥላሴ አንድም ሦስትም ናቸው። ሥላሴ የሚለው ቃል ሰለስ ሦስት አደረገ ከሚል የግዕዝ ግስ የተገኘ ሲሆን ትርጉሙም ሦስትነት ማለት ነው። ቅድስት ሥላሴ ስንልም አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ቅድስት ተብሎ ደግሞ በሴት አንቀጽ ቅድስት ሥላሴ ይጠራል። ቅድስትና ልዩ ሦስትነት የሚባልበት ሃይማኖታዊ ምስጢር በተወሰነ መልኩ እንመለከታለን። ሥላሴ ቅድስት ተብለው በሴት አንቀጽ መጠራታቸው ሴት ወይም ደግሞ እናት ልጇን መውለዷን እንደማትጠረጥረው ሁሉ ሥላሴም ይህን ዓለም መፍጠራቸውን ስለማይጠረጥሩ ነው። ሁሉም ከእነርሱ ለእነርሱ በእነርሱ ሆኗል። ሴት ወይም እናት ልጇ ቢታመምባት እንዲሞትባት አትሻም። ሥላሴም ከፍጥረታቸው አንዱ እንኳን በጠላት ዲያብሎስ እንዲገዛባቸው አይፈቅዱም። ሴት ፈጭታ ጋግራ ቤተሰቦቿን እንደምትመግብ ሥላሴም በዝናብ አብቅለው በፀሐይ አብስለው ፍጥረትን ሁሉ ስለሚመግቡ ቅድስት ሥላሴ እያልን እንጠራቸዋለን። የሁሉ ፈጣሪ የዓለም ገዢ አምላካችን እግዚአብሔር ለስሙ ክብር ይግባውና በሐምሌ 7 ቀን ወደ ጻድቁ አብርሃም ቤት በመግባት በአንድነት በሦስትነት ክብር ተገልጠውለታል። በዚች በተከበረች ቀን አብርሃም በደጃፍ ሆኖ ዓይኖቹን አንስቶ ሲመለከት ሦስት አረጋውያን አየ። ሮጦም ሄዶ ተቀበላቸው። ውሃ እናምጣላችሁ፣ እግራችሁን እንጠባችሁ፣ ከዛፍ ስር እረፉ፣ እንጀራ ማመጣላችኋለሁና ብሉ። ከዚያም ከባሪያችሁ ዘንድ ካረፋችሁ በኋላ ወደ አሰባችሁበት ትሄዳላችሁ አላቸው። እነርሱም ደግሞ እንደምታየን ሽማግሌዎች ነን፣ የመጣነው ደግሞ ከሩቅ ነው። ስለዚህ አዝለ ወደ ድንኳን አስገባን አሉት። አንደኛውን አዝሎ ወደ ድንኳኑ ሲገባ ሁለቱ በግብረ አምላክ ገብተው ተገኙ። አብርሃምም ነገሩ እየረቀቀበት ሲሄድ በጓዳ ለነበረችው ለሚስቱ ሳራ 3 መስፈሪያ የተሰለቀ ዱቄት ፈጥነሽ ለውሺ፣ እንጎቻም አድርጊ አላት። ሚስቱ ሳራም እንዳዘዛት አደረገች፣ ጋግራ አቀረበች። እርሱም ቤት ለነበረ አንድ ብላቴና ወይፈኑን አርዶ አወራርዶ እንዲያመጣለት ካዘዘው በኋላ ከወተትና ማር ጋር አብሮ አቀረበላቸው። እነርሱም አብርሃምን ደስ ለማሰኘት በሉ። መብላታቸው እሳት ቅቤ በላ እንደማለት ነው። በግብር አምላክ ነውና አይመረመርም። ከዚያም የታረደውን የተወራረደውን ወይፈን ተነስቶ በድንኳኑ ደጃፍ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ ሥላሴን አመሰገነ። አብርሃምም ደነገጠ። እንግዳ ከመጣ በትሑት ስብዕና በቅን ልቦና ሆነ ተቀበል፣ እንግዳ ካልመጣ ጾምህን አትደር አሉት። ከዚያም ስለ ይስሐቅ አበሰሩት። ጻድቁ አባታችን አብርሃምም አምላኩን ለማወቅ ሽቶ በእምነትና በሃይማኖት ጽናት ሥላሴን በአንድነት በሦስትነት ለማየት በቅቷል። በእርሱም የጽድቅ ሥራ ለብዙዎች ድህነት ከመሆን አልፎ ቤተ ክርስቲያናችን የአብርሃሙ ሥላሴ በማለት አብርሃምን ታመሰግነዋለች። ቅድስት ሥላሴ የሁሉ ፈጣሪ በመሆናቸው ክርስቲያን የሆነ ሁሉ የሥላሴን አንድነት ሦስትነት ሊያውቅ ይገባል። የቅድስት ሥላሴን አንድነት ሦስትነት እንድንረዳ የእነርሱ መልካም ፈቃድ ይሁንልን። በሌላ ቪዲዮ ስለ ቅድስት ሥላሴ ሰፋ ባለ መልኩ የምናቀርብ ይሆናል። በዕለተ ቀናቸው ከመጣብን ቁጣ ከመጣብን መቅሰፍት ይሰውሩን፣ ማስተዋሉን ያድሉን።
የዛሬ ፕሮግራማችን በዚሁ አጠናቀቅን። የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ። ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ። ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ